ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ሙሉዓለም ነኝ። ዛሬ እንግዲህ በሌላ ርዕስ በሌላ ሀሳብ መጥቻለሁ። የዛሬ ርዕስ የሚሆነው እንግዲህ ያው ታውቃላችሁ ሰሞኑን ሚዲያ ላይ ወንድማችን አንድ ሳምንት 2 ሳምንት እየሆነው ነው ስደት ዓለም ላይ ሆነው፣ ያው ታውቃላችሁ፣ ብዙዎቻችሁ ታውቃላችሁ። ነገር ግን በስህተት ላይ ስህተት፣ በቁስል ላይ ቁስል እየሆነ ነው ነገሩ። ወዴት እየሄደ እንደው አላውቅም። ኢትዮጵያ ውስጥ ሀገራችን ላይም ሰላም ማጣት እንዳለ ሆኖ በስደት ላይ መከባበር፣ መተጋገዝ፣ መዋደድ ሲገባን መዋደድና መፋቀር እንኳን ባንችል እርስ በራሳችንን መጣራትንና የሆነ አላደለ የሆነ ማቆም ስንችል፣ ነገር ግን ኢትዮጵያ ያሉት ቤተሰቦቻችን ጭንቀት ላይ ናቸው አሁን ላይ። ምክንያቱም ስደት ላይም ይሄ ነገር ስላለ ዘረኝነቱ ምኑ ሰላም ማጣቱ እርስ በራሳችን በቃ መጨካከናችንን ምናምን ሲያዩ ቢያንስ በፊት ስደት ዓለም ላይ በቃ ሂጂ አንቺ ቢያንስ አንቺ ትረፊ ለዘር ነው የሚሉት አሁን ላይ እናቶቻችን። ምክንያቱም ኢትዮጵያ ውስጥ ያለው ነገር የሚታወቅና የሚታይ ነገር ስለሆነ፣ ነገር ግን እንደዛም ሆኖ አሁን ላይ ስደት ላይ ያሉ እህት ወንድሞቻችን ሚዲያ ላይ ቁጭ ብለው በቃ አንዱን ከአንዱ አንዱን ከአንዱ ሲያደርጉ ሳይ እኔ እግዚአብሔርን ከድሮም ጀምሮ አዎ ብሔርን እወዳለሁ፣ የተወለድኩበትን ያደግኩበትን አካባቢን ምናምን እወዳለሁ። እውነት ለመናገር ሰው የማያውቀውን ሀገር አይናፍቅም ማለት ሰው የሚያውቀውን የሚወደውን የሚናፍቀውን የማያውቀውን ሀገር መቼም ማንም ሰው ምንም አይናፍቅም። እና እንደዛ ሳደርግ እኔ ብዙ ጊዜ ብዙ ሰዎች ዘረኛ ናት ይሉኛል። ግን ዘረኛ አይደለሁም። ዘረኛ ልሁን አልሁን እሱን የሚያውቀው ፈጣሪ ብቻ ነው። የውስጤን የማውቀው ፈጣሪ ነው። የማንም እናት እንድታለቅስ አልፈልግም። የማንም ብሔር እናት፣ አባት፣ እህት፣ ወንድም እንደዚህ ሚዲያ ላይ ወጥተው እንደ ነፍሰ ገዳይ እንደዚህ ኩችች ብለው ብርድ ላይ ስናያቸው እውነት ትንሽ በጣም ተሰማኝ። እኔ አሁን ጥያቄ የፈጠረብኝ guys፣ እኔ እውነት ለመናገር በዚህ ልክ ጨካኞች ነን ብዬ አላስብም። የኛዎቹም እነዛኞቹ። ምክንያቱም በጣም በሚገርመው ነገር እኔ አሁን ያኛው ልጅ ተወጋ ተባለ እንግዲህ አላየነውም፣ የውሸት አይተናል፣ ግን የውሸት ይሁን ይሄ ታሽጓል። ነገር ግን ትክክለኛ ይወጋ ይወጋ የምናውቀው ነገር የለም። የኛው ልጅ ደግሞ ወግቻለሁ አለ። ትናንት ደግሞ ሚዲያ ላይ ሲናገር ያጣየ ልጅ ነኝ፣ 5 ወር 6 ወር ነው ከመጣ ተብሏል። እንግዲህ እሱን ደግሞ እነሱ ናቸው የሚያውቁት፣ ድራማ ነው አለ ወጋህ የተባለው ልጅ። ተገዶ እንደሆነ ያስታውቃል። ለምን ሚዲያ ላይ እንዳመጡት ያስታውቃል። ነገር ግን የኛዎቹ ደግሞ እንግዲህ ምንም የማያውቁትን እዚህ ጋር ምን እንደተፈጠረ የማያውቁትን የኔ ብሔር ተወላጅ አይደሉም። እንግዳ እውነት ለመናገር እነዛኞቹን ፈተው ያኛውን አሳክመው እንግዲህ እውነት ከተወጋም አሳክመው ሳይጨርሱ ይሄኛው ሳይለቀቅ እነዚህኞቹ በሰላም ሀገር ሰላም ነው በቃ አሁን ስራ ልንስራ ብለው ወጥተው ከእናት ከአባታቸው ቀይ የወጡትን ስደተኞች ወይም ደግሞ እኔ ምንም ይሁኑ ምንም የኛዎቹ ሂደው የነዛን group አያውቋቸውም እኮ። እንግዲህ የሆነ ቦታ ነው ያነሷቸው። ሁለት ሰው አግተዋል። አስቡት። ምንም እኮ አያውቁትም። ያ ማለት እነዛ እዛ ጋር የተቧጨቁት እነሱ አሁን ሌላ group ይጣሩ አይጣሩ ምንም የማውቀው ነገር የለም። ገባቸው? የሆነ ቦታ እንግዲህ የሆኑ እነዚህ ልጆች ወይ ስራ ቦታ ናቸው፣ ወይ ሱቅ ናቸው፣ ወይ የሆነ ብቻ የሆነ አጋጣሚ ላይ ናቸው። ነገር ግን የሆነ ሰው መጥቶ አግቷቸዋል ማለት ነው። ግን እኮ ምንም አያውቁም እኮ ምንም ማለት ነው። ከዛ እህ ሲባል አይ ያንተ ብሔር ተወላጅ ወንድማችንን ወጋህ ብለው አፍነውታል። ይውጋ ይውጋ የምናውቀው ነገር የለም። ደብድበውታል፣ አግተውታል። ስለዚህ አንተም የእሱ ብሔር ተወላጅ ነህና አንተንም እናግትሃለን እኮ ነው አሁን ነገሩ ማለት ነው። ሲገባኝ አሁን ላይ ሲገባኝ እኔ ማለት እንዴት እኔ አላቅም። እኔ በጣም ነው እየተናደድኩ ያለሁት guys። ምንም በቃ ምክንያቱም ነገ በኔ ነው፣ ነገ በኔ ነው። ምክንያቱም እህት ወንድም፣ ቤተሰብ ያላችሁ ታውቁታላችሁ ስሜቱን ማለት ነው። መናገር ስለማትችሉ እንጂ መናገር ትፈልጋላችሁ። እንግዲህ እዛ ጋር እኔ አሁን እኔ አገር ሰላም ነው ብዬ የሆነ ቦታ እየሄድኩኝ የሆነ ሰው መጥቶ ቢያግተኝ አስቡት፣ አስቡት ምንም በማላውቀው ከዛ ጭራሽ ደግሞ live ላይ አምጥተው ሲገትሩኝ አስቡት። ጭራሽ እነዚህኞቹ እኮ ምንም አያውቁም። በቃ የለም ጭራሽ አልገባቸውም መሰለኝ። Live ላይ ራሱ ሲገቡ እየሳቁ ምናምን እንደዚህ እያዩ ምናምን ሰላም እያሉ ይሄኛው ብቻ ስለገባው ለምን ሚዲያ ላይ እንደመጣ፣ ለምን እዚህ ጋር live ላይ ስልክ ተከፍቶ እይ ሰላም በለን ምናምን ሲሉት አንገቱን እንደዚህ ከፍ አድርጎ እንኳን ፊት ለፊት እንኳን አያይም። ወይ እንደዚህ ነው ወይ እንደዚህ ነው። ምክንያቱም ስሜቱ ተጎድቷል። እሰራለሁ፣ እለወጣለሁ፣ እንዲህ አደርጋለሁ ብሎ ሚዲያ ላይ መጥቶ፣ ማነው ስደት ላይ መጥቶ እንግዲህ ይውጋም አይውጋም እሱና ፈጣሪ ብቻ ናቸው የሚያውቁት። ግን እዚህ ጋር ላይ ይሄው ስንት ሳምንት ሙሉ live ላይ እየወጣ 10 ጊዜ አይኑ ጠፍቶ ተደብድቦ፣ እንደውም ትናንት ሳይሆን ትንሽ ጎደል ብሎለታል። እግዚአብሔርን 2 ቀን ሙሉ ሀቢባ 3 ቀን ሙሉ 2 ቀን ሙሉ ጭራሽ ወደ ሌላ ነገር ወሰዱት። እሱን ልጁን አስፈታለ፣ ልጁን አሳክማለሁ፣ እሱን ይልቀቁት። በቃ already እኮ ያኛውን መልቀቅ ነው፣ ይሄኛውን ማሳከም ሲቻል በቃ እየተቻለ ሚዲያ እያጋጋሉ ጭራሽ ሌላ በስህተት ላይ ስህተት፣ በህመም ላይ ህመም። አስቡት ቤተሰብ ምን ያህል እንደሚጨነቅ። እውነት እኔ አሁን መጨረሻ ይሄ ልጅ መጨረሻውን አፈቀኝ። እኔ አሁን የሚዲያው ነገር የሆነ እኔ የማየው ይሄንን ፊልም ላይ ነው። ፊልም ላይ አይታችሁ ታውቃላችሁ? ፊልም ላይ ወንድም አንዱ አንዱን ይዞ ካለቀቃት ወይም እንዲህ ካላደረግካት እንደዚህ አደርግሃለሁ የሚል ፊልም ላይ አላያችሁትም? አላያችሁም? ፊልም ላይ እኔ እንደዛ ነው የመሰለኝ። ፊልም እየሰሩ ነው፣ ድራማ እየሰሩ ነው ወይስ ምንድን ነው? በሰው ነፍስ ላይ ሁለቱም እኮ ነፍስ ነው የያዙት። እነዚህኞቹ በማያውቁት እሺ፣ ያኛው የእንትን ብሔር ስለሆነ ወንድማችንን ወጋው፣ የኛው ደግሞ አይ አይደለም አልወጋውም የእንትን ብሔር ስለሆነ እንደዚህ የያዙት ብለው ጭራሽ ምንም የማያውቁትን ሌላ ሁለት ልጆች ይዘው መጡ አግተው። እንግዲህ እነዚህ የእኔ ብሔር ተወላጆች ናቸው። እኔ ለእነሱ አላግዝም ለነዛም አላግዝም፣ እንዲህ ነው እንዲህ ነው አልልም። ብቻ ፈጣሪ እንደው እግዚአብሔር እውነት ኧረ እንደው ስደት ኧረ አሁንስ በዝቷል። እግዚአብሔርን እንዲሁ በስደት ላይ ለቅሶ፣ በስደት ላይ ሀዘን፣ በስደት ላይ ሚዲያ በቃ ቲክቶክ እኮ ማያውቅ የለም አሁን ላይ እመቤቴን ገጠር በሙሉ የትኛውም ቦታ ብትሄዱ ቲክቶክ የማይጠቀም ሰው የለም፣ ኔትወርክ ይዟቸው እንጂ። ይሄ ሚዲያ ላይ ምናምን እያመጡ ለእናት ሀዘን፣ ለወንድም፣ ለአባት፣ ለእህት ህመም መሆን መቼ እንደሚበቃ ጊዜ ይወቀው። ነገሩ እዚህ ጋር live ላይ ቁጭ ብሎ እነሱ 24 ሰዓት ሙሉ እንዲህ አድርገው አምጣው ወይም አግተው ፍረጠው ቁረጠው እንዲህ አድርገው የሚሉት እኮ እነሱ እኮ ጥቅም እያገኙ ነው። ጥቅም የማያገኙት ምንም በማያውቁት የሚታገዙት፣ ምንም በማያውቁት የሚሰቃዩት።